እንኳን አደረሰ።
ሁላችሁንም እንኳን ለትንሣኤ በዓል በሰላም አደረሳችሁ።
አሌክስ ስራውን ከማቅረቡ በፊት አሌክስ በጣም ሰሞኑን እንደዚህ በግም ዶሮ ምናምን ለመግዛት ወጣ ብለን ነበርና በጣም ጣራ ነክቷል። ለመግዛት የማይደፈር ደረጃ ደርሷል። ምንድን ነው ያለው ነገር ግን?
ያው ትላንትና ትንሽ የቤተሰብ ኃላፊ ነኝና ለመግዛት ሄደን ነበረ። ዶሮም ተወዷል። ግን እዛ ሆኜ ያሰብኩት ነገር ነበረ እና እንደው ዶሮ 150፣ 200፣ 300 ቢሆን ነው። ግን 1000 ብር ዶሮ ቢሆን የኛ ሀገር አርቲስቶች ምን ሊሉ ይችላሉ ብዬ አሰብኩት። እንደው ለምሳሌ ያህል ነዋይ ቢሆን ገበያ ሄደው 1000 ብር ቢባል ዶሮ ምን ሊል ይችላል?
የነገታነ አሜሪካ ያለው ራሱ እንደዛ ተጠብሶ chicken ተብሎ ራሱ ተሰርቶ 1000 አልተሸጠም። ካልሆነ መለሳለሁ
የሚል ይመስለኛል። እንደው በመጨረሻ በሰው ለሰው ድራማ የምናውቀው አስናቀ ቢሆን 1000 ዶሮ እንደው ቀልደኛ ነገር ናችሁ እባክህ። ዶሮ ነው stand-up comedy 1000 ብር ሲጀምር 1000 ራሱ ሲባል ዶሮ ራሷን ታጠፋለች። በደንብ አድርገህ ሰምታል የሚል ይመስለኛል። መልካም በዓል ይሁንላችሁ።
አሌክስ በጣም እናመሰግናለን።
እናመሰግናለን።
መድረኩን እንለቅለታለን፣ እኛ እንወርዳለን። ተጫወት።
ድምፁ ነው የሱ ነው ወይስ እኔ? እንደው በዓል ነውና አንድ በጣም የምወደው አጎት አለኝ፣ ታሪከኛ አጎት። በቀደም ከቤት ሲወጣ ደንበላ ይባላልና ሞጨና የሚባል ጓደኛው ደንቤ ፈልጌ ነበር ይለዋል። ምን ነው ብድር ምናምን ፈልገ ነው ይለው። አይ ኧረ አይደለም አንተን ፈልጌ ነው ይለው። ያው ደንበላ አጎቴ ሄድና ምን ነው ለምን ፈልገኝ ነው? አይ ሚስት ወርቄን ከተለያዩ ወንዶች ጋር እያየናት ስለሆነ እባክህ ለህይወት ተጠንቀቅ ይለዋል። በጣም ደንበላ ይናደዳል። ጤነኛ አይደለም እንዴ? አንድ ነገር ብታረግ ምን እንደማረጋት ታውቃለች ይላል። እንግዲህ የጓደኛ ምክር አንዳንዴ መስማት ጥሩ ነው። እሱ ወዲያው ነው ignore ያደረገው። ሞጨና ይሄዳል። በሳምንቱ ደግሞ ሌላ ያጎቴ ጓደኛ ዋጅሌ የሚባል ይመጣል። ደንቤ ፈልጌ ነው አለው። ምን ነው ብድር ፈልገ? ኧረ አይደለም አንተን ፈልጌ ነው። ይሄዳሉ። ምንድን ነው ምን ፈልገ ነው? አይ ሚስት ወርቄን ከተለያዩ ወንዶች ጋር እያየናት ስለሆነ እባክህ ለህይወት ተጠንቀቅ። በጣም አጎቴ ይናደዳል። ጤነኛ አይደላችሁም እንዴ? አንድ ነገር ብታረግ እኔ ምን እንደማረጋት ታውቃለች ይላል። ከዛ የአጎቴ ጓደኞች ይመካከራሉ። አሃ እኛ በጓደኝነት ስንመክረው እምቢ አለ፣ እንደውም እጅ ከፍንጅ ነው የምናስይዘው ብለው የሆነ ቀን አጎቴ ደንበላን ከቢሮ አንጠልጥለው ያመጡታል። እንግዲህ ዛሬ ምን እንደምታደርግ እናያለን፣ መኝታ ክፍልን ክፈተው አሉት። ሲከፈት ሚስቱ ወርቄ ከወንድ ጋር ተኝታለች። ምን ቢል ጥሩ ነው? በዛ አይነት ሲጋራም ጀምረሻል ማለት ነው። አያድርስ ነው እንደዚህ አይነት አጎት። አንዴ እንደዚሁ ካልሄድኩ ይላል፣ ደቡብ አፍሪካ መሄድ አለብኝ ይላል። እና ማዘር ትመክረዋለች፣ ኧረ እባክህ ከሰራህ እኮ እዚህ መለወጥ ትችላለህ። እና እዚህ አይ እኔ በፍጹም በቃ ደቡብ አፍሪካ መሄድ አለብኝ ሲል ያው ጨረስንለት process ኡን እና በአውሮፕላን ሄደው አቅም ትኬት ያው ውስጥ እግዚአብሔር ነው ብለን ገባ። እንግዲህ ወደ ደቡብ አፍሪካ ወደሚሄድ plane ኡ ሲገባ ያው በመቀመጫው ነው ሰው የሚቀመጠውና የሚያውቀው ነገር የለም። የሄደው የት ይቀመጣል? Business class። Hostess ኦቹ check ሲያደርጉ ያዩና ይቅርታ አቶ ደንበላ እባክዎት ይህ business class ነው፣ ተነስተው economy class ተቀመጥ። እንደዚህ አይነት ማጭበርበር አይመቸኝም፣ ደቡብ አፍሪካ ከፍያለሁ እሄዳለሁ ይላል። ሌላ ሆስተስ መታም እባክዎት አቶ ደንበላ ይሄ business class ነው፣ ተነስተው እዛ ኢኮኖሚ። ይሄ እንደዚህ አይነት ማጭበርበር እኔ አይመቸኝም፣ አንዴ ከፍያለሁ ደቡብ አፍሪካ ቀጥታ ታስገቡኛላችሁ ይላል። አጋጣሚ ረዳት ፓይለቱ ይህን ይሰማል። ምንድን ነው? ኧረ ይህን ሰውዬ ብንለምነው እምቢ አለ። ኧረ እባካችሁ አዎ ለእኔ ተውታልና ምን እንዳለው እኔ እንጃ። ረዳት ፓይለቱ ሄዶ ላጎቴ በጆሮ የሆነ ነገር ሲለው መጀመሪያ እንደዛ አይናገሩም ብሎ ሄዶ economy class ይቀመጣል። ሆስተሶቹ በጣም ይገርማቸውና ረዳት ፓይለቱን ይጠይቁታል። ቆይ እኛ እኮ ስናናግረው እምቢ ብሎናል፣ አንተ ምን ብለህ ነው ይባላል። ይሄ የሚሄደው ግብጽ ነው ብዬ ነው።